ቸውም አጥራቸውም ራሱ ማለት ነው። ስለዚህ ዶርዜ ማለት ሽመና ወይም ሸማኔ ማለት ነው። ሁለት በሸክላ ስራ ነው፣ ሶስት በ agriculture። አሁን እዚህ ግቢ ውስጥ የምናየው እንሰትና የተለያየ vegetable ነው። ግን ከግቢ ውጭ ትልቅ plantation አለን። የገብስ፣ የስንዴ፣ የማሽላ፣ የቱምባው፣ የቡና፣ የ plum ና የ apple። ማናገኘው ነገር ቢኖር ጤፍና ጨው ብቻ ነው። ስለዚህ ቤት ያፈራውን በኋላ እንቀምሳለን። ወደ ወላይታ አካባቢ ደግሞ ሲመጣ በሂብስ ነው። ወደ ጋሞ ደግሞ ሲመጣ አቤት ጋሞ፣ አቤት ጋሞ፣ ጋሻውን ጦሩን ይዞ ነጩን ፈረስ ጋልቦ ጣሊያንን ያባረረው የሚታወቀው በሏ። ስለዚህ በኋላ እንደርስበታለን ወደ እሱ ceremony። ተግባባን። ስለዚህ ግቢ ውስጥ ያለነው ሰባት ሰዎች ነን። እናት አባትና አምስት ልጆች። እኔ ሁለተኛ ልጃቸው ነኝ። ከዚህ compound መኮንን እባላለሁ። Hashu saron yideta። እንኳን ደህና መጣችሁ። እዚህ ጋር የምናየው የዶርዜ ባህላዊ ቤት ነው። የተሰራውም ከቀርከሃ ነው፣ ከ bamboo። ያው ቀርከሃ አለ ከቤቱ ጀርባ። የውጭው ሽፋን ራሱ ከራሱ ከቀርከሃ ነው፣ bamboo shoot ከሚባለው። እና ውስጥ ደግሞ የተለያዩ partition ኖች አሉት። እንግዳ መቀበያ፣ መኝታ ክፍል፣ storage፣ ጠላ፣ ጠጅ፣ ቦርዴ፣ ካቲካላ ሁሉ የሚሰራበት። Yeah, even ከብቶች ራሱ ከኛ ጋር ነው አንድ ላይ የሚኖሩት በፍቅር ማለት ነው። ሰዎች ገና የተደመሩ ነው ያሉት። እኛ ግን ከከብቶች ጋር ተደምረን ቆይ። ትልቁ ቤት ውስጥ ሻይ ቡና ነው የምንጠቀመው። እዚህ ሌላ ኩሽና አለን። ዳቦ፣ እንጀራ፣ ቆጮ መጋገሪያ፣ ሰይጣ ሰይጣ እቺ ኩሽና እና normally ለትልቁ ቤት ማለት ነው ቁመቱ የሚሰራው ከ9 እስከ 12 ሜትር ነው ከፍታው። ለምንድን ነው ከፍ አድርጎ የሚሰሩበት ምክንያት? ከታች ቤቱን ምስጥ ይበላዋል። Termite ማለት ነው። ምስጥ ሲበላው ቤቱ እየወረደ እየወረደ እየሰመጠ ይመጣል። የተግባባን ነው። አግኝተሃል። ታላቅ ያውን አግብቶ እዚህ ነው ይኖር ያለው። This is the honeymoon house. ጫጉላ ቤት ነው እና 3 ወር አልፎታል። ትልቁ ቤት ቁመቱ የሚሰራው ከ9 እስከ 12 ሜትር ነው ከፍታው። ለምንድን ነው ከፍ አድርጎ የሚሰሩበት ምክንያት? ከታች ቤቱን ምስጥ ይበላዋል። Termite ማለት ነው። ከታች ቤቱን ምስጥ ሲበላው ቤቱ እየወረደ እየወረደ እየሰመጠ ይመጣል እና ለመኖር ራሱ ቦታው ማይመች ከሆነ ማለት ነው ሙሉ ቤቱን ከአንድ ቦታ ወደ ሌላ ቦታ መውሰድ ማንቀሳቀስ ይቻላል። 60 ሰው ያነሳዋል ማለት ነው። 40 ሰው ከውጭ ይሆንና 20 ሰው ከውስጥ pillar ወይም ምሰሶ ይጠቀማል። ከዛ ባህላዊ ዘፈን እየዘፈኑ ይወስዳሉ ማለት ነው። Which is the mobile home, like a caravan። አሁን ይሄ ቤት ልጅ ቢኖራችሁ ማለት ነው እንደ ድንኳን ባይጠቀለልም በሰው ኃይል መውሰድ ይቻላል። እና የዚህ አይነት ቤት ለመስራት 3 ወር ነው የሚፈጀው ለሁለት ሰው። ቤቱ ግን ከ70 እስከ 100 ዓመት መቆየት ይችላል። እና በየ20 20 ዓመት ሽፋኑን ብቻ ነው repair የምናደርገው፣ ከላይ ላይ ያለው cover ኡን ማለት ነው። ድሮ ከዚህ ይተልቅ ነበር። አሁን ምስጥ ሲበላው ነው ቤቱ እየወረደ እየሰመጠ የመጣው። ያውን የአያት ቤት ነው። 107 ዓመቱ ነው። በዛሬው ቀን ነው የመጣችሁት። እርድ ቀን ነው የተሰራው ይሄ ቤት፣ ግን ከሌላ ቦታ ነው ያመጣ። ከታች ቤቱን ምስጥ ሲበላው ቤቱ እየወረደ እየወረደ እየሰመጠ ይመጣል። በዛን ሰዓት መግቢያውን ብቻ ነው ከዚህ ጋር የምንቆርጠው፣ ካልሆነ ይዘጋል። ስለዚህ በየ5 5 ዓመት ይቆረጣል ማለት ነው። ይሄ ነው። እኛው ደግሞ ከተሰራ 45 ዓመቱ ነው። አዎ፣ በአባቴ ነው የተሰራው። She's my mother. በዚህ ቃጫ ገመድ፣ ኮፍያ፣ ቦርሳ፣ ቀበቶ ሁሉ ይሰራል።
በኋላ ይሄ ውሃው ነው ቡላ የሚሆነው። ቡላ የሚሆነው ይሄ ነው። እና ብዙውን ጊዜ ነጭ ልብስ ነው የምንለብሰው። ልብሳችን ራሱ ሲቆሽ ማለት ነው ከአጃክስ ከበረኪና በላይ ነው የሚያጸዳው። ምንም ሳሙና የሚባል ነገር የለም። ጉድጓድ አንዱ ነው። One of the buried one። ይህ አሁን specially መስቀልን ማክበር የጀመርነው ዛሬ ነው እና ለመስቀል የተዘጋጀ ቆጮ ነው። ወደ ውስጥ 2 ሜትር deep ነው ጥልቀቱ ማለት ነው። ስለዚህ አሁን እኛ እንግዲህ ራታችን ሳንበላ ማለት ነው ወደ ምሳ ልናዞር ነው። ለእናንተ ሊከፈት ነው።